የዝምታ ኃይል፣ ተአምር ፈጣሪው ጸባይ። እንዴት ናችሁ ቤተሰቦች? ዛሬ ቆንጆ በሆነ በሚገርም ሀሳብ ተገናኝተናል። ዝምታ የምንፈራ ሰዎች አለን፣ ግን ጫጫታ በበዛበት ዓለም፣ ሁሉም ሩጫ ላይ ባለበት ዓለም ላይ ስክን ብሎ ተረጋግቶ በዝምታ ውስጥ የሚያስብና የሚወስን ሰው በጣም powerful ነው። ሁሉም ያንተን ትኩረት ቀልብህን ለመስረቅ ለመሻማት በሚሯሯጥበት ዘመን ላይ የተረጋጋ ሰው መሆን፣ በዝምታ ማሰብ የትልቅ ስኬት ሚስጥር ነው። የምትፈልገውን ነገር የምታሳካበት መንገድ ነው። ዝምታ አይምሮህን እንድትጠቀምበት ያደርግሃል። ብዙ እድሎች ወደ ህይወትህ ይመጣሉ። ጥድፊያ ላይ ውክቢያ ላይ ከሆንክ ግን አታያቸውም፣ ያመልጡሃል፣ ያልፉሃል። እድሎች ደግሞ ብዙ ጊዜ እንደ ፈጣን ባቡር ናቸው። ካመለጡ በኋላ በጣም አሪፍ ሆነው ሊመጡ ይችላሉ። በጣም የሚያስጠላ ሆነው ሊመጡ ይችላሉ። ላይደገሙ ይችላሉ። በስራ፣ በትምህርት፣ በገንዘብ፣ በፍቅር ግንኙነት፣ በትዳር፣ በማንኛውም ጉዳይ ላይ ያንተን በሳል ውሳኔ የሚጠይቁ ጉዳዮች አሉ። እነዚህን ውሳኔዎች ስትወስናቸው መቼም አይቆጭህም። ይህን አድርጌው ቢሆን ኖሮ የማትልባቸውን ምርጥ ውሳኔዎች እንድትወስን ያግዝሃል። ስለዚህ ዝምታ ምን ያህል ህይወትህን እንደሚቀይረው፣ ተአምር እንደሚፈጥር እናወራለን። ከሁሉ በላይ ግን ዝምታን እንዴት ጸባይህ እንደምታደርገው፣ ለስኬትህ እንደምትጠቀምበት እናወራለን። አብራችሁን ቆዩ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። Subscribe ስታደርጉ ከጎን ያለችዋን የደወል ምልክት መጫን አለባችሁ። ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ ማለት ነው። በየቀኑ ደግሞ ከኛ ጋር መገናኘት የምትፈልጉ ከሆነ ጠዋትና ማታ በጣም የሚያነቃቁ፣ አይምሯችሁን የሚቀይሩ፣ ወደ ዓላማችሁ እንድትጓዙ፣ የምትፈልጉትን እንድታሳኩ የሚያግዟችሁ የተለያዩ አጫጭር መልእክቶች ማግኘት የምትፈልጉ ከሆነ፣ በየሳምንቱ ደግሞ ደጋግማችሁ የምትሰሟቸው ድምፆች ማግኘት የምትፈልጉ ከሆነ የ private ቴሌግራም ቻናላችን አባል መሆን ትችላላችሁ። በዚህ የቴሌግራም ቻናል አመቱን ሙሉ ሳገለግላችሁ ለእናንተ የሚመጥኑ ምርጥ ነገሮችን ሳደርሳችሁ የምጠይቃችሁ ክፍያ 10 ሺህ ብር አይደለም፣ 5,000 ብር አይደለም፣ 500 ብር ብቻ ነው። ከፈለጋችሁ ደግሞ እስኪ ቆይ አይቼ ከጠቀመኝ ከለወጠኝ አመቱን እከፍላለሁ፣ ግን አሁን ለወር ልክፈልም ካላችሁ 60 ብር ብቻ ነው። አባል መሆን የምትፈልጉ ከሆነ ከታች በምታዩት የባንክ account ክፍያውን አስገብታችሁ ከዛ በኋላ ፎቶ አንስታችሁ የከፈላችሁበትን በዚህ ቁጥር ላኩልን፣ ወዲያውኑ እናስጀምራችኋለን። በደረሰኝም ልትከፍሉ ትችላላችሁ። በስልካችሁም ከፍላችሁ screenshot ልታደርጉ ትችላላችሁ። አባል ሁኑ። ከኛ ጋር በደንብ እንገናኛለን፣ አብረን እንለውጣለን። አሁን በቀጥታ ወደ ዕለቱ አጀንዳችን እንግባ። የመጀመሪያው የዝምታ power የማስታወስ የማሰብ አቅምህ ያድጋል። በ2013 በተደረገ አንድ ጥናት በቀን ለ2 ሰዓት በዝምታ የሚያሳልፉ ሰዎች አይምሯችን ውስጥ hippocampus የሚባለው ቦታ ላይ ያሉ የአይምሮ ሴሎች ወይም የአእምሮ ህዋሶች እንዲያድጉ ያደርጋል። ይሄ ማለት እነዚህ ሴሎች ደግሞ የማስታወስ፣ የመገንዘብ፣ ራስን የመቆጣጠር ወይም የስሜት ብስለትን የማግኘት እድላችንን ያሰፉታል ማለት ነው። ዝምታ ሲባል ግን ዝም ብሎ ያለ ስራ ለ2 ሰዓት መቆየት or ቁጭ ብሎ መቅረት ምናምን አይደለም። ምን ማለት መሰላችሁ? እንደውም የኔን experience share ላድርጋችሁ። ለምሳሌ እኔ በየቀኑ የ40 ደቂቃ የዝምታ ጊዜ አሳልፋለሁ። ምን ማለት ነው? ለምሳሌ ይህን 40 ደቂቃ ለሶስት ከፍለዋለሁ። 10፣ 20፣ 10 ብዬ። የመጀመሪያውን 10 ደቂቃ ቁጭ ብዬ ትልቁ ዓላማዬ ወይም የረጅም ጊዜ long term goal ኤን አወጣለሁ ወይም እጽፋለሁ፣ አስታውሰዋለሁ። Short term goal ኤንም እጽፈዋለሁ። በዚህ አንድ ወር ውስጥ፣ በዚህ 2 ሳምንት ውስጥ፣ በዚህ ሳምንት ውስጥ የማሳካው ብዬ እጽፋለሁ። ከዛ ትላንትና ያሳካኋቸውን ነገሮች እጽፋለሁ። ከዛ ለዛሬ ደግሞ ማሳካት ያሉብኝ፣ በቀን ውስጥ መፈጸም ያሉብኝን ተግባራት እመዘግባለሁ ማለት ነው። To do list ኦቼን ማለት። ልክ ይህንን አድርጌ 10 ደቂቃውን እንደጨረስኩኝ ለቀጣይ 20 ደቂቃዎች ደግሞ ምን አደርጋለሁ መሰላችሁ? ስሜቴን መንፈሴን የሚያረጋጉልኝን፣ ወደ ተረጋጋ መንፈስ የሚወስዱኝን፣ ህይወቴን ደስታ የሚሰጡልኝን ጽሁፎችን አነባለሁ። ብዙ ጊዜ መንፈሳዊ ጽሁፎችን መጽሐፍ ቅዱስን ሊሆን ይችላል የማነብ። እናንተ ደግሞ ከእምነታችሁ ጋር የሚገናኝ ቅዱስ ቁርአንን ሊሆን ይችላል፣ ሌሎች መንፈሳዊ መጽሐፍቶችን ልታነቡ ትችላላችሁ። ከዛ የሆነ የመረጋጋት የመስከን ስሜት ውስጥ ይከታችኋል፣ ደስታ ይሰጣችኋል። ከዛ የመጨረሻውን 10 ደቂቃ ግን በጥሞና አሳልፋለሁ። ጥሞና ስላችሁ ግን በልዩ ተመስጦ ውስጥ ሆኜ አይኔን ጨፍኜ ትንፋሼን እያደመጥኩ አየር ወደ ውጭና ወደ ውስጥ እያስገባሁኝ የልብ ምቴን፣ ሰውነቴ ውስጥ የሚካሄደውን ነገር ለማድመጥ እሞክራለሁ። የመጨረሻው 10 ደቂቃ የትኩረትና የተመስጦ ጊዜ ናት። በዛ ተመስጦ ጊዜ ውስጥ ግን ከፈለግኩኝ ህልሜ ሲሳካ፣ ፈጣሪ ያደረገልኝ ነገር፣ የማመሰግንባቸውን ነገሮች ወይ ደግሞ የዕለቱ ስራዬ በደንብ አድርጌ ሰርቼው በቃ በሞራል ጨርሼው ደስ ሲለኝ ላስብ እችላለሁ።
Visualize አደርጋለሁ። ያው ታውቃላችሁ፣ ምንም ነገር እውነት ከመሆኑ በፊት በአይምሮ ታስበዋል እላችኋለሁ ሁልጊዜ ደጋግሜ። So በአይምሮዬ የሆነ እንዲፈጠር የምፈልገውን ነገር በዛ ቅጽበት አስባለሁ። So ይሄ 40 ደቂቃ ማለት በጣም ወርቃማ ነው። ለምን ካላችሁ መጀመሪያ ላይ ዓላማዎቼ፣ የረጅም ጊዜ ህልሜን ጽፌበታለሁ፣ አዘጋጅቼበታለሁ፣ አስታውሼበታለሁ። ከዛ በሁለተኛ በጣም የሚያረጋጋኝን ሰላም የሚሰጠኝን ነገር አንብቤያለሁ። አይምሮዬን የሆነ ነገር አስገብቼበታለሁ። ጥሩ ነገር ማለት consume አድርጓል አይምሮዬ ጥሩ ነገር። ሶስተኛ ደግሞ ተመስጦ ውስጥ ነበርኩ፣ መረጋጋት ውስጥ ነበርኩ። So በዚህ ዓለም የትኛውም አይነት ጭንቀት መከራ ቢገጥመኝ እንኳን በዛ ሰዓት የሆነ መረጋጋት ውስጥ ስለምገባ የምወስነው ውሳኔ ራሱ በጣም አሪፍ ይሆናል። ስለዚህ የመጀመሪያው የዝምታ ጥቅም ምንድን ነው? የአይምሮህን የማስታወስ የማሰብ አቅምን ያሳድገዋል። አሁን ያልኳችሁን ነገር ሞክሩት። ወደ ሁለተኛው እንለፍ። ሁለተኛው የዝምታ ኃይል ከጭንቀት ያሳርፈሃል። ይኸውልህ ኑሮ፣ life፣ ስራ፣ ትምህርት፣ ጓደኛ፣ ቤተሰብ፣ ትልቁ ትንሹ ሊያስጨንቅህ ይችላል። ያንተን ትኩረት የሚፈልጉ ብዙ ጉዳዮች አሉ። ስለዚህ ትጨነቃለህ። አይምሮህን ብዙ ሀሳቦች ይቆጣጠሩታል። ስለዚህ ለ10 ደቂቃ ስክን ያለ ጊዜ፣ ዝም ያለ ጊዜ ስታሳልፍ ትረጋጋለህ። ያስጨነቀህን ነገር አስፍተህ ታየዋለህ። በሌላ መንገድ ትረዳዋለህ። አሃ ትላለህ። መነጽርህን እንድትቀይር ያደርግሃል። ምናልባት ከዝምታ በኋላ የሆነ እረፍት ይሰማሃል። መፍትሄ ብልጭ ይልልሃል። እንዴ አንዳንድ ጊዜ እኮ ስልክህ stuck ሲያደርግ፣ አልታዘዝ ሲል፣ ሲደነዘዝ እኮ restart ታደርገዋለህ አይደል? ድሮ ትዝ የሚላችሁ ከሆነ ቤት ቤተሰቦቻችን ምን ይላሉ? ኧረ ይሄን ቴሌቪዥን እስኪ ያሳርፉት፣ ምንድን ነው እንዳይደነዝዝ እስኪ አጥፉትና ደግሞ ትንሽ ተኝቶ ይዋል ይላሉ አይደል? ለምንድን ነው? ምክንያት አላቸው እኮ። መልሶ ሲነሳ በጥሩ energy ነው። ዝምታ ማለት የአይምሮ እረፍት እንደማለት ነው። ሶስተኛው የዝምታ power ወይም ኃይል አስተዋይ ያደርግሃል። ሰው እድሜው ሲጨምር እየበሰለ ከዛ ደግሞ የሚያወራው ነገር እየቀነሰ ዝምታው እየበዛ ይሄዳል። እንደውም አንዳንድ ጠቢባን ሊሞቱ በደረሱባቸው ጥቂት ዓመታቶች ውስጥ ለረጅም ጊዜ ዝም ብለው ነበር ወይም ጥቂት ቃላት ብቻ ነበር የተነፈሱት ይላሉ አንዳንድ የታሪክ መዛግብቶች። ዝም ስትል እንደ ሰከረ ዝንጀሮ ሀሳብህ ከአንድ ዛፍ ወደ አንድ ዛፍ፣ ከአንድ ነገር ወደ አንድ ነገር እየዘለለ ሊያስቸግርህ ይችላል። እሱን ጸጥ ማስባል ከፈለክ ግን ዝም ባልክበት ወቅት ትንፋሽህን አድምጠው፣ የደም ዝውውርህን ለማድመጥ ሞክር፣ ልብ ምትህን አድምጠው። ከዛ ሀሳብህ በአንድ ጊዜ ተኖ ይጠፋል። ያስጨነቀ የድሮ ቁጭት ይሆናል፣ ትዝታ ይሆናል፣ የሚያንገበግብ ነገር ሊሆን ይችላል። ብቻ እነዛ ነገሮች በሙሉ አሁን ትቆጣጠራቸውና አንተ ሀሳብ አንድ ነገር ላይ ይሆናል። Happen የሚያደርገው ነገር ላይ አሁን present በቃ በሰውነት ውስጥ የሚካሄደው አሁን ላይ focus ታደርጋለህ ማለት ያ የሚገርም እኔ በቃላት ልገልጸው የማልችለው የውስጥ መረጋጋትና ሰላም ይሰጣል። ከዛ ግን በየመሃሉ አይምሮ ተመልሶ ወደ ሀሳቦች ይሄዳል። የሆነ ያስጨነቀህን ነገር ትዝ ያስብልሃል። ይህን ስራ ሳልጨርሰው እኮ አሁን ስራ ገብቼ ደግሞ እንትና እንደዚህ ደውል፣ ቆይ ልደውልላት ምናምን ያስብልሃል። ቶሎ ብለህ ምን ታደርጋለህ? ትንፋሽን ወደ ማድመጥ ተመለስ። የልብ ምትህን ቶሎ አድምጠው። ከዛ ትረጋጋለህ። ደግሞ በዚህ ልምምድ ውስጥ መረጋጋትን ትለምዳለህ። ራስን ማብረድ ትችልበታለህ። አንዳንድ ጊዜ የሚናደዱ ሰዎች እንደዚህ አይነት የትንፋሽ exercise ኦች፣ የ meditation exercise ኦች ስሜታቸውን ያስተካክለዋል። ከዛስ ከዚህ ልምምድ በኋላ እንደጨረስክ ቁጭ በልና የገጠመህን ችግር ተንትነው፣ ጻፈው፣ በምክንያት ማሰብ ጀምር። ችግሩ ገጥሞኛል እንዴት ላድርገው ብለህ በስሜት በግብታዊነት ሳይሆን በምክንያት እንድታስብ ያደርጋል ይሄ መረጋጋት። ከዛ በኋላ የሚመጣልህን መፍትሄዎች ጻፋቸው። ከዛ ቶሎ ወደ action ግባ። በቃ ወደ ለውጥ ወደ ተግባር ግባ። መረጋጋት ሲኖር ጥርት አድርገህ ታስባለህ፣ ስሜትህ አይነዳህም። ከዛ ቶሎ ወደ መፍትሄ ትሄዳለህ ማለት ነው። ስለዚህ ትልቁ የዝምታ power አይምሮህን እንድትጠቀምበት ያግዝሃል፣ አስተዋይ ያደርግሃል። አራተኛው የዝምታ power ተአምራዊ ለውጥ ታያለህ። ህይወታችንን ከፍም ዝቅም የሚያደርገው በየቀኑ የምንወስናቸው ትናንሽና ትላልቅ ውሳኔዎች ናቸው። ይኸውልህ በጣም important ጠቃሚ የሚባሉ ጉዳዮች ላይ መወሰን ሲኖርብህ አትቸኩል። ሰዎች ቶሎ በል እንጂ ውሳኔህን አሳውቀን፣ ምንድን ነው እያሰብክ ያለኸው? ምን አሰብክ ታዲያ ንገረና ምናምን ሊሉ ይችላሉ። በጣም ህይወትህን የሚቀይር ወይ የህይወትህን አቅጣጫ የሚወስን ጉዳይ ከሆነ፣ ተራ ካልሆነ ቆይ ጊዜ ስጡኝ፣ የዝምታ ጊዜ ስጡኝ በላቸው። ጸጥ ብለህ walk አድርግ። እቤት ውስጥ ከሆንክ አይንህን ጨፍነህ ራስህን ለማረጋጋት ነው። እንዴ አባቶቻችን እኮ እንደዚህ ይላሉ። ይሄ ሀሳብማ ቆይ ትራስ ይንካው ይላሉ። ሰዎች ሲያስቸኩላቸው ንገረኝ እንጂ ምንድን ነው ያሰብከው ምናምን ሲሏቸው ቆይ ትራስ ይንካው ይላሉ። ምን ማለት ነው? ቆይ ልተኛበት፣ ሌሊቱን ላሳልፍበት፣ ጊዜ ስጠኝ ላስብበት ማለት ነው። አየህ ተኝተህ ስትነሳ ራሱ የሆነ የሚሰማህ እረፍት አለ። አዲስ ሀሳብ ሊፈጠርልህ ይችላል። ስለዚህ ዝምታ እያንዳንዱ የምትወስናቸው ጉዳዮች ላይ ካስገባኸው ተአምራዊ ለውጥ ይሰጥሃል። አንድ ነገር አትርሳ። በህይወት በጣም ምርጥ የምትለውን ውሳኔ የወሰንከው በጣም በተረጋጋህበትና ደስተኛ በሆንክበት ወቅት ነው። ዝምታ ያንን እድል ይሰጥሃል። ቅድም እንዳልኳችሁ ነው። ብዙ ችግርህን መፍታት ከፈለግ፣ የማሰብ ኃይልህን መጠቀም ከፈለግ ዝምታን ልማድህ ልታደርገው ይገባል።
ቅድም ባልኳችሁ መንገድ ተለማመደው። ወደ መጨረሻው የዝምታ power እንሄድ። የመጨረሻውና አምስተኛው ወሳኙ የዝምታ power ወይም ጥቅም ደስታህን ይጨምሯል። ይሄ እንደውም ሳይንስ ይደግፈዋል። ምን ይላል መሰላችሁ ሳይንሱ? በዝምታ የምታሳልፍባቸው ጥቂት ደቂቃዎች በአይምሮ ውስጥ ያለውን amygdala የተባለውን ከጭንቀትና ከፍርሃት ጋር የሚገናኘውን የአይምሮህን ክፍል ማስተካከል ብቻ ሳይሆን የደስታ የሚባሉ ሆርሞኖችን ለምሳሌ serotonin፣ endorphin እና oxytocin የሚባሉ ደስታ የሚፈጥሩ፣ ወደ መረጋጋት የሚያመጡ ሆርሞኖች እንዲለቀቁ ያደርጋል ይላል። ይሄ ማለት ዝም በምትልባቸው ቅጽበቶች ውስጥ calm የሆነ፣ ደስተኛ የሆነ ስሜት ውስጥ ትገባለህ ማለት ነው። አንዳንዴ እኮ ስልክ አያርፍም፣ ይደወላል ይደወላል። እቤት ስትገባ ደግሞ የሆኑ የሚያሳስቡ ጉዳዮች ይኖራሉ፣ ኃላፊነት ይኖርብሃል። ከዛ ቲቪውን ታያለህ፣ ትተኛለህ፣ በማግስቱ ስራ ትገባለህ። በየቀኑ ሩጫ ላይ ነህ፣ ጥድፊያ ላይ ነህ። ከራስ ጋር ተረጋግተህ የምታወራበት፣ reflect የምታደርግበት፣ ችግርህን የምታይበት ጊዜ የለህም። ምናልባት እኮ ዝም ብለህ ቁጭ ስትል፣ ከራስ ጋር ስታወራ ወዴት እየሄድክ እንዳለ ታስባለህ፣ ዓላማህን ታስታውሳለህ። እኔ ግን ምን እያደረግኩ ነው? ምን ላስተካክል? ገቢዬን እንዴት ልጨምር? በህይወቴ እንዴት ደስተኛ ልሁን? መንፈሳዊ ህይወቴን እንዴት ላስተካክል? የማለት እድል ይሰጥሃል ዝምታ። ግን ጥድፊያ ላይ ከሆንክ ወዴት እየሄድክ እንደሆነ እንኳን አታውቅም። ወደ ምስራቅ መሄድ እያለብህ ወደ ምዕራብ እየተጓዝክ ሊሆን ይችላል። ከዓላማህ በተቃራኒ አክሽኖች እየወሰድክ ሊሆን ይችላል። ለዛ ነው ብዙ ሰዎችን የዛሬ 5 ዓመት፣ የዛሬ 10 ዓመት ያስቀመጣችኋቸው ቦታ ላይ የምታገኟቸው። ይሮጣሉ ይሮጣሉ፣ አንድም ቀን ግን ወዴት እየሮጡ እንደሆነ የማሰብ እድል ለራሳቸው አይሰጡትም። ዝምታ ግን ያንን እድል ይሰጥሃል፣ ያንን power ይሰጥሃል። ተጠቀምበት። ቤተሰቦች፣ ያወራኋችሁን ርዕስ እንደወደዳችሁት፣ የሆነ የሚጠቅም ነገር እንዳገኛችሁበት እርግጠኛ ነኝ። የትኛውን መፍትሄ ወይም የትኛውን የዝምታ ኃይል ወደዳችሁት? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው ስለቆያችሁ፣ ስላደመጣችሁ በጣም አድርጌ አመሰግናለሁ። በየቀኑ ደግሞ ከኛ ጋር መገናኘት የምትፈልጉ ከሆነ ጠዋትና ማታ በጣም የሚያነቃቁ፣ አይምሯችሁን የሚቀይሩ፣ ወደ ዓላማችሁ እንድትጓዙ፣ የምትፈልጉትን እንድታሳኩ የሚያግዟችሁ የተለያዩ አጫጭር መልእክቶች ማግኘት የምትፈልጉ ከሆነ፣ በየሳምንቱ ደግሞ ደጋግማችሁ የምትሰሟቸው ድምፆች ማግኘት የምትፈልጉ ከሆነ የ private ቴሌግራም ቻናላችን አባል መሆን ትችላላችሁ። በዚህ የቴሌግራም ቻናል አመቱን ሙሉ ሳገለግላችሁ፣ ለእናንተ የሚመጥኑ ምርጥ ነገሮችን ሳደርሳችሁ የምጠይቃችሁ ክፍያ 10,000 ብር አይደለም፣ 5,000 ብር አይደለም፣ 500 ብር ብቻ ነው። ከፈለጋችሁ ደግሞ እስኪ ቆይ አይቼ ከጠቀመኝ ከለወጠኝ አመቱን እከፍላለሁ፣ ግን አሁን ለወር ልክፈልም ካላችሁ 60 ብር ብቻ ነው። አባል መሆን የምትፈልጉ ከሆነ ከታች በምታዩት የባንክ account ክፍያውን አስገብታችሁ ከዛ በኋላ ፎቶ አንስታችሁ የከፈላችሁበትን በዚህ ቁጥር ላኩልን፣ ወዲያውኑ እናስጀምራችኋለን። በደረሰኝም ልትከፍሉ ትችላላችሁ። በስልካችሁም ከፍላችሁ screenshot ልታደርጉ ትችላላችሁ። አባል ሁኑ። ከኛ ጋር በደንብ እንገናኛለን፣ አብረን እንለውጣለን።